እግዚአብሔርን መዋጋት ይጀምራል። ቤተ ክርስቲያንን መዋጋት ይጀምራል። ያሳደጉትን የሆነ ቦታ ያደረሱትንና አሁን የደከሙ የመሰሉትን አባቱን መዋጋት ይጀምራል። ይስሐቅ ኤሳውን ባሪያ ያደረገው አይነ ስውር ሆኖ፣ አባት ባያይም የሚናገርብህ ግን ያገኛል። ተሸውዶ አይደል? ያዕቆብ ያታለለው እኮ ስለማያይ። በድካሙ ሰዓት ግን የሚናገረው ነገር ግን አያችሁት? አባቶቻችሁ እያረጁ ሲሄዱ you have to afraid, especially የእግዚአብሔር ሰዎች ሆነው እነሱ you have to afraid። ምክንያቱም the only thing አሁን የሚቀራቸው energy አንደበታቸው ብቻ። አቅም የላቸውም። ሰውነታቸው እንደ ድሮ ቀልጣፋ አይደለም። ደረጃ ለመውጣት ተንገዳግደው ነው የሚወጡት። አፋቸው ላይ ግን የሚቀመጠው የእግዚአብሔር ጸጋ ከአእምሮ በላይ ነው። That's why አባቴ አንድ ነች በረከት አለው፣ ይቅርታ አለው፣ ባሪያ ያረኩ። ከዚህ በኋላ the only option ያለ እሱ ስር መግባት ነው። ይሄ ነገር እኮ አይግር አስባችሁ አታውቁም? እንዴት አድርጎ ነው እንደዚህ ያደረገው? ተናግሮ ልትመልሳት አትችልም። በረከትህ አንዲት ናት ሲለው I'm sorry አለው፣ ልረዳህ አልችልም። It is finished። ወንድምህ መጥቶ በረከትህን ወሰዳታል። ስለዚህ the only thing ከዚህ በኋላ የምትኖረው በትግል ነው አለው። በሰይፍ ትኖራለህ ማለትም ማለት ነው እድሜህ የጦርነት ይሆናል። በትግል ትኖረዋለህ ህይወትህን። ያኛውስ ወንድምህን አለ በስንዴና በሀብት ላይ አበረታሁት፣ የሚነካው ይበዛለታል። That's why ላባ ጋር ሄዶ ከብቶቹ በሙሉ እሱ በሚናገረው ነው የሚሰራል የሚወልዱት። እስኪ ሞክሩት። ነቁጣ ሲለው ነቁጣ ይወልዳሉ። እሺ አይ ነቁጣ አይደለም normal ሲል normal ይወልዳሉ። ለምን ሲባል ተነግሮበት። ወገኖቼ ከትግል ውጪ የሆነ ህይወት አለ። ከትግል ውጪ የሆነ ህይወት አለ። ያ ህይወት የሚመጣው በበረከት ውስጥ ነው። ስለዚህ ልናምነውና እግዚአብሔር ያለውን ነገር ልንሄድበት ይገባል። እግዚአብሔር እንድናከብር ይርዳን። አሜን። እግዚአብሔር በማክበር ውስጥ ያከብረናል። Wow, already የመጀመሪያውን ስብከት ጨርሻለሁ። ሁለተኛውን ቀጥላለሁ። እንግዲህ ከ3 ሰዓት ተኩል በኋላ ለቃችኋለሁ። ከዚህ በኋላ በቃ ክንፍ አውጥታችሁ እንደምትወጡ አምናለሁኝ። ኢየሱስ ጌታ ጌታ ተናገራችሁ አይደል? በእውነት ነው የምላችሁ መንፈስ ቅዱስ ለብዙዎቻችሁ መልእክት ነው አሁን የተናገረው። Most times እኔ የማገለግለው አገልግሎት prophetic message ነው። እያስተማርኩ ነው prophecy ውን የምነግራችሁ። It's a prophetic message። ምናልባት some of you correction የሚያስፈልጋችሁ ሰዎች እግዚአብሔር ብሏችኋል። Correct it። እሺ የሆነ ሰዓት ላይ መታችሁ የሆነን ሰው ማየት ያለባችሁ ሰው ይኖራል። ምናልባት የሆነ ወንጌላዊ ይኖራል ገጠር ጌታን ያስቀበላችሁ የደከመባችሁ ልትደውሉለት የሚገባ። ዛሬ የቤት ኪራይ ቸግሮት ይሄኔ ምናልባት ቤት አልገባም፣ ማታ የሚከፍሉ የለው፣ ጸሎት ሊያድር ሄዷል። ማን ይከፍልለታል? ምክንያቱም ሰውየው ቤት ከገባ ችግር ነው የሚፈጥሩት። አንቺ don't forget የረዷችሁን ሰዎች። የሆነን ሰው እስቲ አስቡ አለ የሆነ ሰው በእናንተ ህይወት ውስጥ አንድ ሰው ብታስቡት በቃ እግዚአብሔር መልካም የሚያደርግላችሁ ሰው ፊት ለፊታችሁ ያለ ሰው የለም። ሁሌ በየቀኑ ሲደክሙ የምታዩዋቸው መቼ ነው የምናስባቸው? ወደ ጌታ ሲሄዱ አስታውሱ፣ እግዚአብሔር ያከብራችኋል። አሜን። በአዲስ ኪዳን ውስጥ እንግዲህ ዛሬ ለመዝጊያ ነው። I hope most of you ነበራችሁ ብዬ አስባለሁኝ በሁለቱ ፕሮግራሞች። በአዲስ ኪዳን ውስጥ እግዚአብሔር ሁለት ነገሮችን አሳይቶናል ብዬ ተናግሬያለሁ። ሁሉ ነገር ተከፍሎ የሚያዘው በሁለት ሰዎች ውስጥ ነው ብያችኋለሁ። ማንና ማን ነበሩ? እስቲ ንገሩኝ የነበራችሁ ሰዎች። የመጀመሪያው አዳምና የመጨረሻው አዳም ወይም ሁለተኛው አዳም። የመጀመሪያው አዳም ማን ነው? ስሙ ራሱ አዳም ነው። ሁለተኛው አዳም ማን ነው? ክርስቶስ ኢየሱስ ነው። ክርስቶስ ኢየሱስ ወይ ሰው ሁሉ በመጀመሪያው አዳም ነው ወይም ደግሞ በሁለተኛው አዳም ነው። እግዚአብሔር ማንንም ሰው ጴንጤ ነው ብሎ አያውቅም። ማንንም ሰው ኦርቶዶክስ ነው ብሎ አያውቅም። ማንንም ሰው ፕሮቴስታንት፣ በጣም የሚያናድደኝ ስም ነው። በጣም እኮ ሰው በእውነት መታወቂያው ላይ ምንድነው እምነት ፕሮቴስታንት ብሎ ይጽፋል።
ተቃዋሚ ማለት ነው፣ የማነህ ነው። በጣም የሚያስገርመው you see እግዚአብሔር ሰዎችን ከፍሎ የሚያውቃቸው ወይ በመጀመሪያው አዳም ነው ወይም በሁለተኛው አዳም ነው። በመጀመሪያው አዳም ውስጥ ስንሆን ትዝ ይላችኋል። የመጀመሪያው አዳም የሰው ሁሉ ዘር ግንድ ስለሆነ እሱ ውስጥ ያለውን ነገር በሙሉ ነው ያካፈለን። የመጀመሪያው አዳም ሲወድቅ የሰው ዘር በሙሉ በሱ ውስጥ ስለነበረ fail አደረግን። That's why ሁለተኛው አዳም ሲመጣ ማደሪያ እንጂ ያዘጋጀው መግቢያውን በመጀመሪያው አዳም በኩል አላረገው። ትዝ ይላችኋል። ብዙ መንፈሳዊ ምስጢሮች ነግሬያችሁ ነበር። የመጀመሪያው አዳም የሚያስገርም ሰው ነው። የሚያስገርም ቤት ነበረው። እግዚአብሔር ኤደን ገነት ውስጥ ነበር ያኖረው። በጣም በጣም መልካም ቦታ ላይ ነበር ያኖረው። The only ትእዛዝ የተሰጠው አንዲትን ዛፍ እንዳይበላ። ዛፉ ከመብላት ከዛፉ ጋር ግንኙነት የለውም። የመብላትና ያለመብላት case አይደለም። የመታዘዝና ያለመታዘዝ case ነው። That's why አዳም የመጀመሪያው ስህተት ሲሰራ ሮሜ ምዕራፍ 5 ላይ ጳውሎስ ሲናገር የሰራው ስህተቱን ይላል በ disobedience ነው። እግዚአብሔር ያስቀመጠለትን mark አልፎት ሄደ። Because of his disobedience ይላል በአንድ ሰው ምክንያት ኃጢአት ወደ ዓለም ገባ። ስለዚህ በዚህ ምክንያት ሰዎች ሁሉ የኃጢአት በሽተኛ ሆኑ። ሰዎች ሁሉ የኃጢአትና የኃጢአት ያመጣቸው ነገሮች በሙሉ ተጠቂ ሆነን። ስለዚህ ስንወለድ ጀምሮ already nature ኡን ተካፍለን የተወለድን whether ተቀበልነውም አልተቀበልነውም ሰው ሁሉ የኃጢአት በሽተኛ ነው። መጽሐፍ ቅዱሳችን በሌላ መንገድ ሲከፈል ብዬ በሶስት ከፍዬ ደግሞ አሳይቻችሁ ነበር። የመጀመሪያው ከመጀመሪያው አዳም ከአዳም እስከ ሙሴ 2000 ዓመት። ከአዳም እስከ ሙሴ የነበሩ ሰዎች ከብሉይ ኪዳን system ውጪ ነው የኖሩት። በደንብ አስተውሉ። በጣም ብዙ ጊዜ major የመጽሐፍ ቅዱስ ስህተት የምንሰራው አንዱ ብሉይ ኪዳን ስንል ከዘፍጥረት እሺ thank you ከዘፍጥረት ጀምሮ ይመስለናል። አዳም ለምሳሌ አዳምን ሄዳችሁ ብሉይ ኪዳን ብትሉ ምን ኪዳን ሰምቶ አያውቅም ስለ ብሉይ ኪዳን አዳም። ለምሳሌ አብርሃምን ሄዳችሁ ብሉይ ኪዳን ብትሉት አያውቅም። አብርሃም የሚያውቀው የራሱን ኪዳን፣ የአብርሃም ኪዳን ደግሞ የዘላለም ኪዳን፣ የሚሻር ኪዳን አይደለም። የተሻረ ኪዳን አለ መጽሐፍ ቅዱስ ውስጥ፣ ያልተሻሩ ግን ኪዳኖች አሉ። That's why በክርስቶስ ስትሆኑ የአብርሃም ዘር በስጋ የሆናችሁት። ለምን? የአብርሃም ኪዳን የዘላለም ኪዳን ነው። የአብርሃም ኪዳን እና የብሉይ ኪዳን ልዩነታቸው ምንድነው? የአብርሃም ኪዳን እንትን የለውም፣ condition የለውም። Only እግዚአብሔር ያለው ምንድነው? ከቤተሰብ መሃል ውጣልኝ ነው። ምክንያቱም ስባርክ አባት እኔ ነኝ ይላል። አንዳንዴ አንዳንድ ሰው ጌታ ከእናንተ ሕይወት ዞር የሚያደርገው ነገ ስታድግ ቢዝነስ ሲያድግ እኔ እኮ ነኝ የረዳሁት እያለ ያስቸግራል። ስለዚህ መጀመሪያ ጌታ እሱን ያወጣውና ነው ቢዝነሱን ያስጀምር እና ይበሳጫል ሰው። ጌታ ሆይ ይህን ሰው ማጣት አልፈልግም ነበረ፣ እኔ ደግሞ እፈልጋለሁ ይላል። ምክንያቱም ብቻውን እንደባረከህ እንድታውቅ እንትናም ነበር አጎቴም በጣም ለዚህ አደጌ ረድቶኛል እንዳንል ወደ ጌታ ብቻ ነው የምታነሱት ከዛ። ስለዚህ የአብርሃም በረከት the only thing ያለው ምንድነው? ከቤተሰብ መሃል ውጣ፣ እባርክሃለሁ፣ አበዛሃለሁ፣ ከፍ አደርግሃለሁ። ምንም condition አልተቀመጠለትም። ከአዳም ጀምሮ እስከ ሙሴ የኖሩት ሰዎች በራሳቸው covenant ውስጥ ኖህ የራሱ covenant ነበረው፣ አብርሃም የራሱ covenant ነበረው። Almost የዘፍጥረት መጽሐፍ ያልቃል ሙሴ እስኪመጣ ድረስ። ከሙሴ ጀምሮ ደግሞ ኢየሱስ እስኪመጣ ድረስ የነበሩ ሰዎች 2000 ዓመት ይኖራሉ። እነዚህ 2000 ዓመት የኖሩ ሰዎች ደግሞ በሙሴ ኪዳን ውስጥ ሆነው የተለያዩ ኪዳኖች አሉ። ለምሳሌ በሙሴ ኪዳን ውስጥ ዳዊትም የራሱን ኪዳን አግኝቷል። እንዲህ አይነት ሰዎች ነበሩበት። ስለዚህ በዚህ ኪዳን ውስጥ የነበሩ ሰዎች ነበሩ። በጣም የሚገርመው ከአዳም እስከ አብርሃምም ያሉት ሰዎች ከአዳም እስከ ሙሴ ያሉትም ሰዎች ይሞቱ ነበር። ምንም እንኳን ኪዳናቸው የብሉይም ባይሆን በዛ ኪዳን ውስጥ infect ባይደረጉም ግን አዳም የሰጣቸው ግን nature ነበረ፣ የኃጢአት nature። ስለዚህ ይኖራሉ ይኖራሉ ይኖራሉ፣ ይሞታሉ። ይኖራሉ ይኖራሉ፣ ይሞታሉ። ሮሜ ምዕራፍ 5ን ብዙ ዝርዝር አስረድቻለሁ ይሄን ሳስተምር። ለዚህ ነው ከአዳም እስከ ሙሴ ድረስ የነበሩት ምንም ሕግ ባይቆጠርም አለ ግን ውጤቱ ላይ ግን ይመጣባቸው ነበር ይላል። ስለዚህ በመጽሐፍ ቅዱሳችን ውስጥ ከዛ ደግሞ ከኢየሱስ ይጀምርና እናንተስ ካላችሁበት ዘመን ድረስ ስንት ዓመት ሆነን? 2000 ዓመት። በዚህ 2000 ዓመት ውስጥ ደግሞ አዲሱ ኪዳን ኢየሱስ ሞቶ ከተነሳ በኋላ ተመርቆ መጥቷል።
አዲስ ኪዳን ውስጥ ያለውን እውነት በትክክል መረዳት የምንጀምረው ሶስት ነገሮችን በትክክል ስናውቅ ነው። አንደኛው በክርስቶስ የምትለዋን ቃል every time አዲስ ኪዳንን ስታነቡ እችን ቃል mark ካረጋችኋት you'll be surprised። ሁለተኛው በእርሱ፣ ሶስተኛው በውድ ልጁ። እነዚህ ሶስት ቃሎች ሲገቧችሁ አዲስ ኪዳንን ለመረዳት በጣም ቀላል ነው የሚሆን። በክርስቶስ፣ በእርሱና በውድ ልጁ። በክርስቶስ፣ በእርሱና በውድ ልጁ። በወንድም አዳም ውስጥ ሆነን አብረን የወደቅነው። ጌታ ይባርከው፣ ይዞን ሁላችንንም የወደቀው። በጣም ደስ የሚለኝ እኔ በክርስቶስ ውስጥ ስገባ ደግሞ wow, now it is another realm of life. ሃሌሉያ። You see, በአዳም ነበርን። ስለዚህ አዳም ሲወድቅ እኔ መቆም አልችልም። እሷን ውሃ ስጠኝ ፓስተር። You see, ይሄ okay አይከፈት። Yeah, ይሄ ውሃ ምንም ምርጫ የለውም። አሁን በዚህ ፕላስቲክ ውስጥ እስካለ ድረስ እኔ ሲሄድ አይጠይቅም ውሃው ለመሄድ። ጠይቋል ውሃው ለመሄድ። እኔ በሄድኩበት ሁሉ ምን ይላል? ውሃው ይሄዳል። እዚህ ጋር ስቆም ውሃው አይሄድም። እዚህ ጋር forever ብቆም ውሃውም እዚህ ጋር ነው forever የሚቆመው። ጌታ ከመጣ ያው ይቀልጣል። ከዛ ውጭ ግን እዚህ ጋር ነው የሚቆም። እዚህ ላይ እስካስቀመጥኩት ምንም ምርጫ የለውም፣ መጠየቅ አይችልም። እኔ ዝቅ ልበል አይልም። እዚህ ውስጥ ከከተትኩት ምርጫ የለውም እሱ። ይሄ ከጣልኩት ደግሞ ምርጫ የለውም። አያችሁት? አልጠየቀም። ይሄ ፕላስቲክ በሄደበት ሁሉ ውሃው ይሄዳል። አዳም ከተሳካለት ይሳካልን ነበር። አዳም ከወደቀም እንወድቃለን። ወንድም አዳም ወደቀ። ሲወድቅ ምንም ምርጫ የላችሁም፣ already ወደቃችሁ። ምን ማለት መሰላችሁ? ለምሳሌ original master copy እግዚአብሔር አመጣ አዳም የሚባል። ስለዚህ የሰው ልጆች ሁሉ የተቀዱት ከዚህ master copy ነው። ወንድም አዳም ደግሞ ኃጢአት የሚባል ሶፍትዌር አለበት ውስጡ። ማንኛውም ከአዳም የተቀዳ ሰው በሙሉ ይህንን ኮፒ ይወስዳል። ምን መጠየቅ አይጠበቅባችሁ። ለምሳሌ መዝሙር ሲሰራ whatever ሲሰራ ወይ ስብከት ሊሆን ይችላል። አምስተኛው መዝሙር ላይ ስህተት ካለ ከ master copy ው ላይ ስህተት ካለ ከ master copy ው የተባዙት በሙሉ አምስተኛዋ መዝሙር ላይ ሲደርስ ተመሳሳይ ስህተት ይይዛሉ። አይ እኛ ምን አገባን master copy ው ላይ ችግር ቢኖር እኛ ንጹህ መሆን እንችላለን ማለት አይችሉም። ምክንያቱም master copy ው ላይ ያለ ማናቸውም ነገር ሌሎቹ ከሱ የተቀዱት ሁሉ ላይ dump ይደረጋል። The same way ነው። አዳም ላይ የነበረ ማናቸውም ክፋት እኛ ላይ dump ተደርጓል። የመጀመሪያው አዳም ላይ የተገለጠው ስህተት ብዬ ደግሞ አሳይቻችኋለሁ። ሮሜ ምዕራፍ 5 ስታነቡት ዘፍጥረት ምዕራፍ 3 ላይ ፍርሃት ነው። የመጀመሪያ ኃጢአት ሲሰራ ኃጢአት የመጀመሪያ የሚመታው confidence ኣችሁ፣ በእግዚአብሔር ፊት የመቆም መብታችሁን ይመታባችሁ፣ ጽድቃችሁን ይወስደውና የተኮነነ ህይወት ይሰጣችሁ። እግዚአብሔርን ለማየት boldness የለሽ ያረጋችሁ። አዳምም ከእግዚአብሔር ፊት ተሸሸገ ይላል። ለምን ሲባል እግዚአብሔርን ፈራው። የሰው ሁሉ major problem ደግሞ ምንድነው ብያችኋለሁ? Fear። ፍርሃት ደግሞ የእምነት ተቃራኒ ነው። እምነት ይላል መጽሐፍ ቅዱስ ሮሜ 10:17 ላይ ከመስማት ይመጣል። The same way ፍርሃትም ከመስማት ይመጣል። ልዩነታቸው ምንድነው? ከማን ጣቢያ ነው የምሰማው። እምነት ከእግዚአብሔር ጣቢያ ለሰሙ ሰዎች ይመጣል። ፍርሃት ደግሞ ከሰይጣን ጣቢያ ለሰሙ ሰዎች ይመጣል። አንድ church ውስጥ ያለች ልጅ አለች። One day she heard a voice። አንድ ድምፅ ሰማች። ምን የሚል ድምፅ ታውቃላችሁ? ካንሰር ይዞሻል የሚል just ድምፅ ነው አይደል? ድምፅ ነው ብሎ ነው አይደል? ሰው በቃ ድምፅ ሰማው ብለህ መተው። You know what? ድምፁ reality ሆነ። It becomes a reality. From that day on she always treats herself ካንሰር እንደሚይዘው ሰው። ፍርሃት ይላል መጽሐፍ ቅዱስ ቅጣት አለው። ከዛ diagnose ሲያደርጓት yes ካንሰር አለ። ልክ ደግሞ እንዳለ ሲነገረው ሰው ደግሞ respond የሚያደርግበት መንገድ ይቀየራል። በጣም ተጨነቀች፣ confused ሆነች። ከዛ መጣች እና ጠየቀችኝ፣ በጣም አዝኛለሁ። Calm down, what's going ምንድን ነው የሆነው? የሆንኩት ካንሰር እንደያዘኝ ነገሩኝ። How come ማለት በምን you see, you have to go to the root። ከዛ እስቲ ንገሪኝ፣ ምንድን እንዴት ጀመረሽ? ምን ሆነ? ይሄ ከመሆኑ በፊት የት ነበርሽ? ምን ከዛ one day አለችኝ I heard a voice። Okay በቃ ነገርሽኝ እኮ አሁን I know ከየት እንዳመጣሽው አውቄያለሁ አልኳት። እንዴ አያሳየ እንደ ጌታ አለችኝ። አይ ስትነግሪኝ አየሁት አልኳት። ከዛ ልጨርስልሽ አልኳት። አንቺ አቁሚ አልኳት። ልክ ከሰማሽ በኋላ ፈራሽ ስላት ምክንያቱም fear ከመጣ ቀጥሎ የሚገባ access የሚያደርግ አካል አለ። እሱን meditate ማድረግ ጀመርሽ። እውነት ነው አለች። እያሰላሰልሽው እያለ it becomes reality። አሁን ሆነልሽ አልኳት። መጽሐፍ ሲናገር አልኳት ሰው በልቡ እንዳሰበ እንዲሁ ነው ይላል። ምሳሌ ምዕራፍ 23 ቁጥር 7 ላይ ሰው የሚባለው as a man thinks in his heart ማለት በልቡ ውስጥ meditate የሚያደርገውን ነገር እምቢ ማለት አይችልም። እስከ መቼ ነው መከልከል የምትችሉት? ልባችሁ ውስጥ እስኪገባ ድረስ። You can fight ማለት የሆነ ነገር ዲያብሎስ አምጥቶ inject ላይ no, no, I refuse it in the name of Jesus, no። አየህ ልብ ውስጥ ካስገባኸው በኋላ ግን that's it, that's it። ከዛ በኋላ እንደሚጠቀላችሁ ምሳሌ 4:23 ላይ አጥብቀህ ልብህን ጠብቅ፣ አጥብቀህ ልብህን ጠብቅ፣ አጥብቀህ ብርህን ጠብቅ አይልም። አጥብቀህ ልብህን ጠብቅ። ምክንያቱም ህይወት የሚወጣው ከብር አይደለም፣ ህይወት የሚወጣው ከልብህ ነው። ሰው ልቡን አይጠብቅም፣ ብዙ ነገሩን ይጠብቃል። መሳሪያ ገዝቶ ሰው ግቢውን ይጠብቃል። አንድ ነገር እንዳይገባ ያለ ልቡ ግን ክፍት ነው። ዲያብሎስ በልቡ በኩል ይገባና ግቢውን ይወስደዋል። You have to fight። እንዴት ነው ልቤን የምጠብቀው? እነግራችኋለሁ። እኔ ከ A እስከ Z በመናገር ስለማምን ልባችሁን የምትጠብቁት ሁለት ነገሮችን በመጠበቅ ነው። አንደኛ ጆሮአችሁን፣ ምክንያቱም ወደ ልብ በዚህ በኩል ቀዳዳ የለንም። ልባችሁ ወይም መንፈሳችሁን ነው መጽሐፍ ቅዱስ የሚያወራው። ወደ ውስጣችሁ የሆነ ነገር የሚገባው ጆሮአችሁን በመጠበቅ ነው። That's why ኢየሱስ ምን እንደምትሰሙ ተጠበቁ አለ። እኔ ደግሞ ጨምርላችኋል፣ ከማንም እንደምትሰሙ ተጠበቁ። ምክንያቱም የምትሰሙት ነገር access ካረገው ልባችሁን ከዛ ማስተናገድ ቀላል የሚሆነው። ዲያብሎስን ፈራሁ አለች። ከዛ እየፈራሁ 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 one day አለች it becomes a reality። Okay እነግርሻለሁ አሁን መልሱ እንዴት እንደሚሰራ አልኳት። በተመሳሳይ መልኩ ይወጣል አልኳት። ተመሳሳይ ነገሩ እንዴት ነው የገባው አልኳት። በቃል አይደል? አሁን ቃል እሰጥሻለሁ። እኔ የሰጠውሽን ቃል ያንን ቃል እንዳሰላሰልሽው meditate ታደርጊዋለሽ። ይኸው ይሄኛው ቃል ብርሃን ይላል መጽሐፍ ቅዱስ በጨለማ ላይ ይበራ፣ ጨለማም ከቶ ምን አላረገው አላሸነፈው። እሺ የእግዚአብሔር ቃል የእግዚአብሔር ብርሃን ነው። Any ጨለማ አለ ህይወታችሁ ላይ ያንን ቃል አብሩበት። That's it። ከዛ amazing ነው። ቃል ሰጠዋት። You are healed አልኳት። Sister, you are healed, I rebuke that devil አልኳት። ይህን በሽታ ይዞ የመጣብሽ ነው። አሁን የምታደርጊው ምንድን ነው? Meditate the word። ፈውስሽ already መስቀል ላይ ተሰርቷል። Take it by faith እና meditate it። ተኝተሽ dream አድርጊው አልኳት። See yourself cancer free ብለሽ እና it's not easy፣ ምክንያቱም already የገባ ነገር ስላለ ትግል አለው። That's why መጽሐፍ ቅዱስ fight the good fight of faith ይላል። መልካሙን የእምነት ገድል። የእምነት ገድል በባህሪው መልካም ክፉ አይደለም፣ ደስ የሚል ነው። ግን you have to fight. It's a fight, it's a good fight, ግን you have to fight. It's a good fight, ግን you have to fight። ምንም ምርጫ የለም። It's not a bad fight, ግን you have to fight። ከዛ ዲያብሎስ ትደውልልኝና ፓስተርዬ አንዳንዴ ግን ያስቸግረኛል ትላለች። I know I know that's why የምትዋጊው። አሁን ይኸውልሽ በሽታውን ለማሸነፍ አትታገይ፣ ራስሽን ለማሸነፍ ታገይ። ለዚህ እኮ ነው ትልቁ ጠላታችሁ ዲያብሎስ አይደለም፣ ራሳችሁ ናችሁ። ራሱን ያሸነፈ ሰው ዲያብሎስ ሲገዛለት ነው የሚኖረው። That's why እግዚአብሔር ኢያሱን መጣና አንተ ኢያሱ አለው ወደ ቀኝም ወደ ግራም አትበል፣ ማንም አያረግህም ካንተ ውጭ። አንተ ግን አንተን ስትፈልግ ወደ ቀኝ፣ ስትፈልግ ወደ ግራ፣ ስትፈልግ ወደ ላይ ልታወጣው ትችላለህ። አንተ ግን ወደ ቀኝም ወደ ግራም በቀኝ አውለኝም አትበል፣ በግራም አውለኝ አትበል። You have to walk በእግዚአብሔር ቃል መሰረት አለ። አንተ ካልተንቀሳቀስክ ማንም አያንቀሳቅስም። Then amazing, she meditate the word, she meditate። ከዛ የሆኑ ደከም ስትል empower አረጋታል። ደከም ስትል empower አረጋታል። ደከም ስትል ምስክርነት ነግራታል። ከዛ finally አሁን የውስጠኛውን ማስወጣት ጀመረች። እና አሁን ፓስተር እያለች ዝም ብዬ ሳየው ሳየው አለች በሰውነቷ አወቀች የሚለው ጥቅስ እየመጣብኝ ነው አለች። Listen፣ እጄን ጭኜ ጸልዬ ልትፈወስ ትችላለች። ችግሩ ምንድነው? ፈውሱን መጠበቅ አትችልም። That's why እኮ ተመላላሽ ታካሚ ማፍራት የማልወደው እኔ። ሰምታችኋል፣ ሰምታችኋል። ለነገሩ እያሰባችሁበት እንደሆነ አውቃለሁ። You see, ዛሬ ትጸልይለታለህ፣ ይፈወሳል፣ ሊታመም ይሄዳል። እንዴ what's going on? The same sickness ይዞልህ ይመጣል። ባለፈው ጸልዬልህ ነበር፣ ጸልዬልህ ነበረ ፓስተር ተመለሰ ይላል። አንተ ታባርራለህ እንዴ? የሌባና የፖሊስ አገልግሎት ይሰለቻል። እሱ ያሰርቃል፣ እኔ ያስመልሳለሁ። I'm tired. No, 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 no. You see, እንዴት that's why እንዴት አብረው እንደሚያበስሉ ማስተማር ጥሩ ነው። አብረው ካበሰሉት ከዛ በኋላ whether አንተ ኖርክ አልኖርክ ተመሳሳይ process ይጀምራል። ከዚህ ይጀምራል። I know ይላል። አሁን እንግዲህ let me meditate the word of God። ያንን meditate እያደረገ meditate እያደረገ meditate እያደረገ then he become healed። ከዛ በኋላ እንዴት ይቀጥላል ሲባል በእምነት አይደለ በእግዚአብሔር ቃል አይደለ የተፈወሰው፣ ተመሳሳይ ቃል እያሰላሰለ በጤንነት ይቀጥላል። If anything happens ተመሳሳይ ነገር ያደርጋል። ምክንያቱም እንዴት ፈውስ እንደሚሰራ ያውቃል። ግን አስቡት፣ just a little word እንዴት ብላ ካንሰር ትሆናለች ተብሎ ይታሰባል። እንዴት ነው እግርህ ከመቆረጡ በፊት ምን ተሰማ በሉት እስቲ። ትንሽዬ ነገር አሳከከችኝ፣ እያከኳት እያከኳት እያለ የሆነ ሰው መጥቶ ይሄ ነገር ግን በደንብ ብትታየው ጥሩ ነው። I hope ባለፈው እኛ ጎረቤት ያሉት ሰውዬ እንዲሁ ነው የጀመራቸው ምናምን ይላቸው እና he drops an idea, bad idea ግን የሆነች ሐሳብ drop አደረገላት። Then ተኝቶ ጌታ በኢየሱስ ስም አይሆንም አይሆንም። አሁን ምን ጀመረ? Fear። ስለ ፍርሃት እንደው ለአመታት መማር አለብን ወገኖች። ምክንያቱም everything ዲያብሎስ ሰው ህይወት ውስጥ access የሚያደርገው በፍርሃት ነው። በጣም ጥሩ ቢዝነስ ውስጥ ሆኖ ሰው ይፈራል። ትዝ ይላችኋል። የኢዮብ ችግሩ ምንድን ነው? ማለት ኢዮብ እኮ the most successful businessman, successful እግዚአብሔርን የሚወድ ግን ሁልጊዜ ልጆች ኃጢአት ሰርታችሁ እንደው one day እንደፈራው መጣለት። ከዛም እንዳልተቀለት የፈራሁት ነገር ደረሰብኛል፣ የደነገጥኩበት ነገር አገኘኛል። Fear እሺ፣ ከአዳም የወረስነው nature ነው። ሰው ብቻውን ቁጭ ብሎ እህት አለችኝ ታናሽ እህቴና ልጆች ሆነን ስናድግ ክፍት አድርገህ እንዴ ሌባ ቆሟል ትለኛለች። ማለት የቱ ጋር ምናምን ብዬ ከፍቼ እዛ ጋር አይታይም፣ literally ይታያታል። እሷ የቱ ጋር? ይሄ እዚህ ግድግዳው ጋር እንዲህ ብዬ ሄጄ ግድግዳው ጋር ይሄው የለም። ኧረ አለ ትለኛለች። እንዴ አንቺ ምንድን ነው የምትይው? ይኸው ግድግዳው ጋር ቆሜያለሁ። አንተ ልክ ስትሄድ ወደዛ ታጠፈ ትለኛለች። ላለማመን እኮ ነው። Fear አችሁ የመጀመሪያው አዳም ባህሪ ፍርሃት ነው። የሁለተኛው አዳም ባህሪ ደግሞ እምነት ነው። ማለት you become bold። አይታችሁታል fearless እንደሆነ ኢየሱስ ነግሬያችኋለሁ። መርከብ ላይ ተኝቶ ውሃ እየሞላበት እንዴ እንዴ እኮ ይሄ እኮ ሰው እኮ naturally እንደዚህ አያረግም።
መርከብ ላይ ተኝተህ ውሃ እየሞላ እኮ ተነስተህ ወይ ትቀዳለህ ወይ ትሮጣለህ ወይ የሆነ ነገር ምንም ተኝቷል እሱ። ምግብ አልቋል፣ ምንም አይመስለው፣ ይሰብካል እሱ። ይህ ምግብ የለም ብሎ አይፈራም። ምክንያቱም ለመፍራት አልተሰራም እሱ። በክርስቶስ ስትሆኑ አንዱ የወረሳችሁት nature ነው። Nature ኣችሁ ምንድን ታውቃላችሁ? እምነት ነው። መጽሐፍ ቅዱስ እስቲ አውጡት። አንደኛ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ላይ እንደዚህ የሚል ቃል አለ። Very famous scripture። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 እግዚአብሔር ይላል የፍቅር የኃይል ራስን የመግዛት መንፈስ እንጂ፣ ወይም ደግሞ እንግሊዘኛው sound mind ይላል፣ ብሩህ አእምሮ እንጂ። ሃሌሉያ! አይገባኝም አትበል፣ ብሩህ አእምሮ ነው ያለህ ኢየሱስ ጌታ። ገና ካይገባኝም እንዴ ሰው ጀምሮ ትምህርት ቤት ይገባዋል? አይገባኝም አትበል። እኔ I have sound mind። እግዚአብሔር sound የሆነ ብሩህ አእምሮ ሰጥቶኛል። በቃ ካሰብኩ ማስበው ብሩህ የሆነ ነገር ነው። ለምን ሲባል እግዚአብሔር የፍቅር የኃይል ብሩህ የሆነ አእምሮ እንጂ የፍርሃትን መንፈስ ምን አላረገንም? አልሰጠንም። እግዚአብሔር fear አልሰጠንም። ለምሳሌ አሁን እዚህ የኖራችሁ process ኣችሁ ያላለቀ document ኣችሁ አለ stuck ያደረገ ትኖራላችሁ። ከዛ always ስለዛ ነገር ስታስቡ fear ነው የሚመጣባችሁ።
ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኞ አድርገው ካልተቀበሉ ይህንን ጸሎት አብረውኝ ይጸልዩ። እግዚአብሔር አምላኬ ሆይ፣ በጌታ በኢየሱስ ስም ወደ አንተ እመጣለሁ። ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ እቀበላለሁ። ጌታ ኢየሱስ ክርስቶስ እንደ ሞተልኝ እንደ ተነሳልኝም አምናለሁ። በዚህ ዕለትም ጌታ አድርጌ እቀበለዋለሁ። እግዚአብሔር አባት ሆይ፣ ልጅህ ስላደረግከኝ አመሰግንሃለሁ። በጌታ በኢየሱስ ስም አሜን። ይህንን ጸሎት ከልቦ ከጸለዩ እንኳን ደስ አሎት፣ ወደ እግዚአብሔር ቤተሰብ ተቀላቅለዋል። መንፈሳዊ ሕይወቶን የሚያሳድጉ ተጨማሪ እርዳታዎችን ለማግኘት በሚከተሉት አድራሻዎች ያገኙናል።